አይኔ ጤና ቤተሰቦች እንደምን አላችሁ? እንግዲህ ይሄኛው ደግሞ እንግዲህ ስለዚህ ስለ ውሃ ጾም አንስተን ስነጋገር በነበረው ሁለተኛው part ነው። ዛሬ እንግዲህ የውሃ ጾም ከመጀመራችን በፊት አደራ አደራ የምለው ይሄን ቪዲዮ ግዴታ ማየት አለባችሁ ማለት ነው። ዛሬ ውሃና ውሃ በተገናኘ ሁኔታ ያለውን መሰረታዊ የሆነ ሳይንሳዊ ነገር ነግራችሁ ነው። ለምሳሌ ምን ያክል ምን አይነት ውሃ ነው የምንጠጣው? እሱ መመለስ አለበት። ለምን እንደሆነ በኋላ ነግራችኋለሁ። ሌላው ደግሞ ምን ያክል መጠን ነው መጠጣት ያለብን? ያስ ደግሞ መጠኑ በምንድን ነው የሚወሰነው? እሱንም ደግሞ መልስ መስጠት አለብን። ሌላው ደግሞ እንግዲህ በምን አይነት ሁኔታ ነው ደግሞ መጠጣት ያለብን? በአንዴ ነው ግጥም የምናደርገው? ያስ ደግሞ የሚያስከትለው ችግር አለ ወይ ወይስ ደግሞ እንዴት ነው የሚለውን መሰረታዊ የሆነ ጥያቄዎች ከእናንተም ያገኘኋቸው እነዚህን ደግሞ መሰረታዊ የሆኑ ጥያቄዎችን መመለስ አለብን። Plus ደግሞ ከውሃ ጋር በተገናኘ እንደዚህ የውሃ ጾም ስንጾም ደግሞ ትልቁ ዋና ችግር ደግሞ የ electrolyte ችግር ነው። እሱ እንዴት ነው solve የምናደርገው የሚለውን ነገርም እሱንም አጠቃልዬ በዚህ ቪዲዮ እስከ መጨረሻው፣ መጨረሻ ላይ ደግሞ ምነግራችሁ በጣም important የሆነ update አለ። ስለዚህ ከውሃ ጋር በተገናኘው በቅርብ የመጣ ሳይንስ ነውና እሱንም ልነግራችሁ ፈልጋለሁ። I hope ከኔ ጋር በዚህ ቪዲዮ እስከ መጨረሻው እንደምትቆዩ ተስፋ አደርጋለሁ። ስሜ ዶክተር ዳንኤል ዮሐንስ ይባላል። የመድኃኒት ሕክምና ባለሙያ ነኝ። እንግዲህ እንዲሁም ደግሞ የ nutrition expert ነኝ። በዚህ ቪዲዮ እንደዚህ የመሰለውን በዚህ ቻናል ማለት ነው እንዲህ የመሰለውን ቪዲዮ በየጊዜው በሳምንት ሁለት ጊዜ በዚህ ዓመት ይዤ መምጣት ያው በወሰንኩ መሰረት እንደዛ እያደረኩ ነው ያለሁትኝ። I hope ብዙዎቻችሁ እንደተጠቀሙ ተስፋ አደርጋለሁ። ለመጀመሪያ ጊዜ ከመጣችሁ ደግሞ ይህንን channel subscribe በማድረግ ቤተሰብ ሁኑ ጋብዛችኋለሁ። ሌላው ደግሞ እንግዲህ እችን የ icon ኗን ብዙ ጊዜ notification አይደርስኝ የምትሉኝም አላችሁ። ይህንን የደውሏ ምልክት ብትጫኑ፣ all የምትለዋን ብትመርጡ ልክ እንደዚህ upload ሳደርግ ደግሞ ዩቲዩብ ለእናንተ ያንን መልእክት ያደርስልኛል ማለት ነው። እንግዲህ ዋና አሁን ነገር ብዬ የማስበው አሁን በዚህ I think ከ15 ቀን በኋላ የመጀመሪያውን ዙር የ water fasting በፌስቡክ ባሉ group ኦች በጣም በጣም የሚያስገርም የሆነ የጤና journey ጀምረናል። እዛ ብዙ ሰዎች የሳተፉ ነው ያሉት እና ብዙዎች የተጠቀሙ ነው። እዚህ ቻናል ላይ በጥልቀት ማላስተምረውን ነገር እዛ ላይ ነው discuss የማደርገው፣ ጥያቄ መልሰው እና እናንተም join እንድታደርጉ link ኡን እዛ pinned የሆነ comment ላይ አስቀምጥላችኋለሁ። ያን ተከትላችሁ ጥያቄዎች አሉ፣ እሱ መልሳችሁ ከኛ ጋር አብራችሁ በፌስቡክ ደግሞ ይህን የጤና journey አብራችሁ እንድታደርጉ ጋብዛችኋለሁ። በዚህ discussion ላይ hope ተስፋ አረጋለሁ ተጠቃሚዎች እንደምትሆኑ። እንግዲህ ተመልሼ እመጣለሁ። Thank you። ምስሉ ላይ እንደምታዩት እንግዲህ ምን ማለት ነው እንግዲህ ዛሬ 5 ዓመት አካባቢ ማለት ነው። እንግዲህ ይሄን ምስሉ ላይ የምታዩት ወደ 215 ፓውንድ ነበርኩኝና waist size ኤም ደግሞ ወደ 40 ነበረ። አሁን እንግዲህ በአሁኑ ያው እዚህ እንደምታዩት ቪዲዮ ላይም እንደምታዩት እንደገናም ደግሞ በዚህ ምስል እንደምታዩት ደግሞ ዛሬ 2020 ወደ 170 ፓውንድ መዝናል ማለት ነው። ከ45 ፓውንድ lose ከማድረግ በኋላ ወገቤን ደግሞ ወደ 32 ያክል size ሆኛለሁ ማለት ነው። Almost ወደ አራት ቀበቶን የቀየርኩ ማሻላችሁ ሶስት ጊዜ ቤት ያለውን ልብስ በሙሉ ለእርዳታ ሰዎች ሰጥቻለሁ እና ያ ነው እንግዲህ ትልቁ downside ብዬ የማስበው። በተረፈ ለውጥ አለው፣ ከባድ የሆነ ለውጥ ነው ያለው እና ቀላል አይደለም። በዚህ አይነት ፕሮቶኮል ውስጥ ማለፍ ቀላል አይደለም። ይሄ ማለት ሁል ጊዜ እንደነገርኳችሁ የምናደርገው ሳይሆን አልፎ አልፎ ራሳችንን ሰውነታችንን እያስለመድን የምናደርገው ነገር ነው። Okay፣ ወደ ዛሬ ቁም ነገራችን እንግባ። Okay፣ በተጨማሪ ወደ አራት አይነት የሚሆኑ የውሃ አይነቶች አሉ። እነሱም ወሳኝ ነው። ለምን እነዛ እንደማነሳ discuss አደርጋለሁኝ። እንግዲህ አንዱ የመቼም በተለመደው የቧንቧ ውሃ ነው፣ tap water የምንለው ማለት ነው። እንግዲህ በ Europe፣ እንደገና በአውስትራሊያ፣ በካናዳ እና በአሜሪካ ጠቅላላ በከባድ ሁኔታ ኢንዱስትሪው እያጣራ ወደ የቤቶቻችን ስለሚልከው reasonably safe ነው። ግን መቼም አንዳንድ ቦታ እዚህ በአሜሪካ ታሪክ እንደምታውቀው ደግሞ አንዳንድ ቦታ ደግሞ ሳይታወቅ leak እያደረገ ለምሳሌ lead ይኖረዋል ማለት ነው፣ መዳብ። እንደገና አንዳንድ ጊዜ ተባይ ለማጥፋት ደግሞ pesticide residual ይኖረዋል እና ያንን ርዝራዥ ደግሞ ለሰውነታችን ጥሩ አይሆንም። አብዛኛው ደግሞ የሚያስፈራው ነገር ደግሞ አልሙኒየምም ደግሞ የተገኘበት ስለሆነ አንዳንድም ደግሞ desirable ያልሆኑ ማያስፈልጉ ደግሞ ኬሚካሎችም አብረው ይመጣሉ። ስለዚህ ይህንን ነገር በጾም ላይ እያለን ከቧንቧ እየጠጣን የምንጠቀመውን ነገር ለጊዜው ያስቸግራል። ስለዚህ ምንድነው የምናደርገው? ምናልባት ከቻልን ጥሩ ቤታችን ልክ እዚህ ምስሉ ላይ እንደምታዩት በጣም ዋጋ ውድ ቢሆንም ከስር sink ኡ ስር የሚገጠም filtration system አለ። Reasonable ነው። ከ150 ጀምሮ እስከ $500 ድረስ አለ በአማዞን ላይ። እንዲሁም ደግሞ ማንኛውም ቦታ ሂደን like home good store ከላይ ፍሎታ ላይ ቧንቧ አፏ ላይ የሚገጠም እንደዚህ የመሰለም ደግሞ filtration system ልናደርግ እንችላለን። ያ at least lead ኡን እና አልሙኒየሙና pesticide ኡን ሊያጣራል ይችላል። አንዳንድ ጊዜ ያ ውስጡ ያለውን ደግሞ ኬሚካል like ካልሽየም፣ ማግኒዥየም እና እንዲሁም ደግሞ ፖታሲየም እና ሶዲየሙን ያወጣዋል። ስለዚህ አንዳንድ ጊዜ እሱም ራሱ caveat አለው ማለት ነው። ይሄ አንዱ አይነት ነው፣ አንድ ምርጫ ነው። የምናጣራው ከሆነ safely ማድረግ እንችላለን። ሌላው እንግዲህ ሁለተኛው አይነት ደግሞ purified water ይባላል። ወይም የተጣራ ውሃ ማለት ነው። ይሄ እንግዲህ ከመሬት ስርም ቢሆን እንደገናም ደግሞ ከተለያየም ቦታ በትልቅ ኢንዱስትሪ ገብቶ በዚህ reverse osmosis በሚባል የኢንዱስትሪ ማጣሪያ ተደርጎ ያው አንዳንድ company ዎች ያን እየሰሩ ይህንን purified water እዚህ ምስሉ ላይ የምታዩቸው አይነቶች ማለት ነው በሙሉ ገበያ ላይ አሉ። ምናልባት ይሄ አሁን ለምሳሌ ባክቴሪያም ፈንገስም የሚባል ወይ ደግሞ parasite ም የለውም። በጣም safe ነው ለመጠጣትና ለጤናም ምንም ችግር አያመጣም። ትልቁ ችግሩ ምንድን ነው? ውስጡ መኖር የሚገባቸው vitamins እና minerals ግን የሉበትም። ስለዚህ እዚህ እንደዚህ አይነቶቹ non mineralized water ይባላል። ወይም ሚኔራላቸው ከውስጡ የወጣባቸው ስለሆኑ በጾም ጊዜ ገብቷቸዋል። ከምግብና ከተለያየ ሁኔታ የምናገኛቸው electrolyte አሉ። እነዛም በኋላ ጠቅሳቸዋለሁ። Like እንደ ማግኒዥየም፣ ካልሽየም፣ ፖታሽየም እና ሶዲየም ጨምሮ ማለት ነው። እነዚህ የሉባቸውም። ያ እንግዲህ እሱም ብቻ በጣም ስናሳልፍ በሰውነታችን ውስጥ ያለው የ electrolyte system ሊዛባ ይችላል። አንዱ እንግዲህ እሱ ነው። ሌላው ደግሞ አይነት ውሃ ደግሞ እንግዲህ distilled ውሃ ወይ ደግሞ በእንፋሎት የተሰበሰበ ውሃ ማለት ነው። እንግዲህ እሱን እንግዲህ በደንብ ይፈላና ያ የፈላውን ውሃ እንፋሎቱን በሆነ ቧንቧ እንዲሄድ ይደረግና በሌላኛው ቦታ ላይ ይሰበሰባል። ስለዚህ ያንን ነገር ለማድረግ እንግዲህ ቤታችን setup የምናደርገው ነው። አንዳንድ ጊዜም ደግሞ ኢንዱስትሪ ይሄንን ነገር የሚያደርጉ አሉ። ይሄን distilled water ገበያ ላይ ያውሉታል ማለት ነው። ምናልባት የተለያየ brand አለ Europe ም አውስትራሊያም፣ ግን እዛ ላይ distilled water ይላል። በቃ የ distilled የሆነ ውሃ ይላል። ይሄም እንደዚሁ ደግሞ ቫይታሚን የለውም፣ ውስጡ ሚኒራልም የለውም። በተጨማሪ እንደዚህ አይነቶችም ደግሞ አብሮ ቅድም ከጠቀስኳችሁ የቧንቧ ውሃ ቤታችን ያለ እሱን ካጣራ ነው እና እንዲሁም ደግሞ በ home filtration system ካጣራ ነው። ሌላው ደግሞ purified water ቅድም ያየነው ማለት ነው። ይሄ ደግሞ distilled ሶስቱ በዛ መልኩ የሚገባ የሆነ ሚኔራል ይላል። ስለዚህ በጾም ጊዜ እነዚህን ሶስቱን ውሃ አይነቶች መጠቀም ለሰውነታችን አስፈላጊ የሆነ specially electrolyte፣ አንደኛ ለአእምሯችን electrolyte እጅግ በቀን በቀን ያስፈልጋል። እያንዳንዱ electrolyte ለምሳሌ ማግኒዥየም፣ ካልሽየም፣ ሶዲየም እና ፖታሽየም ለአእምሯችን፣ ለልባችን እና ደግሞ ለጡንቻችን እንቅስቃሴ ሁሉ እጅግ እጅግ አስፈላጊ ነው። እያንዳንዱ ሰው በ24 ሰዓት ውስጥ የሚያስፈልገው መጠን አለው። በ24 ሰዓት የሚያስፈልገው መጠን እንግዲህ እዚህ እናንተ ማየት ትችላላችሁ። እዚህ ላይ እንዳስቀመጥኩላችሁ እነዚህ ሁሉ በ24 ሰዓት ውስጥ ያስፈልጉናል ለእያንዳንዱ ሰው ማለት ነው። ስለዚህ ይሄ እንዳይጓደል ስለሚያስፈልግ፣ ስለዚህ አሁን okay ያለኝ ቤት ወይ የማጣራው የቧንቧ ውሃ ነው ወይ ደግሞ distilled water ነው ወይ ደግሞ purified የሆነ የተጣራ ውሃ ነው እና ምን ላድርግ ብላችሁ ብትሉ ገበያ ላይ የሚሸጡ electrolytes አሉ። እንግዲህ በተቻለ መጠን እንደ powder ም ይመጣሉ እዚህ ምስሉ ላይ እንደምታዩት። እንደገናም ደግሞ እንደ ጠብታም ደግሞ ውሃው ላይ ጠብጠብ አድርገን አንድ ወደ አምስት ጠብታ አድርገን የምንጠቀመው ማለት። ሌላው ደግሞ እንደ tablet form ይመጣል። እዛ ውስጥ ውሃ ውስጥ ራሱ እንደዚህ የተነነ ይሟሟል። ስለዚህ ውስጡ ማግኒዥየም አለው፣ ካልሽየም አለው፣ ሶዲየም አለው፣ ፖታሽየም አለው። አንዳንዶቹ እንደውም zinc ና iron ሁሉ አለባቸውና በጣም በጣም ያስፈልጋል። እሱን ማድረግ አንርሳ። ዋናው ትልቁ ነገር ግን እንደዚህ አይነት minerals በውሃ ላይ መጨመር ካለብን make sure በጾም ላይ እያለን ስኳር ያለው መሆን የለበትም፣ ካሎሪ መሆን የለበትም። ስለዚህ zero calorie and zero sugar መሆን አለበት ማለት ነው። ምንም አይነት sweetener መጨመር የለበትም። ስኳር ስኳር የሚል flavor፣ ምክንያቱም sweetener ኦች ራሳቸው በጾም ላይ እያለን አእምሯችን ስኳር የመጣ እንዲመስለው ምላሳችን ከጣፈጠው ጣፊያችን ላይ ሄዶ ኢንሱሊን ማምረት ስለሚጀምር በተቻለ መጠን sweetener አንጠቀምም ማለት ነው። ይሄ artificial sweetener እንደ Splenda አይነት፣ የተለያዩ aspartame አይነቶች አሉ እንደዚህ dye soda የሚጨመሩና እነሱ ሁሉ የሌሉባቸው መሆኑን check እናድርግ። ይሄ እንግዲህ በዚህ መልኩ ልንገላገል ይችላል። ሌላው እንግዲህ በጣም ተስማሚ የሆነ ያገኘሁት እኔ ቤቴ እንደዚህ አይነት ውሃ fast አድርግ የምጠቀመው spring ወይም ደግሞ mineral water ነው፣ ወይም ደግሞ ከ spring የመጣ ደግሞ ሚነራል ራስ ውስጥ ያለበት ውሃ ነው። ይሄ እንግዲህ ውስጡ ያው እንዳልኳችሁ አንዳንድ ጊዜ ሰልፈር ሁሉ ይጨምሩበታል፣ ማግኔዥየም አለው፣ ካልሽየም አለው እና ለሰውነታችን እጅግ እጅግ አስፈላጊ ነው። በተረፈ ያው መቼም ከሌሎቹ ዋጋ ሲወዳደር ይሄ spring ውሃና የሚኔራል ውሃ ያው በዋጋ ትንሽ ውድ ይላል። ግን በጾም ጊዜ ብቻ የምናደርገው ስለሆነ ምናልባት በአመት ሶስት ጊዜ አራት ጊዜ ብናደርግ ነው። የዛን ጊዜ ይሄንን ብንጠቀም፣ እሱ ላይ የምታዩትን ገዝተን ብንጠቀም በጣም ጥሩ ነው። ስለዚህ ይሄ ነው እንግዲህ ዋና ዋናው የሚባሉት እንግዲህ በዚህ መልኩ ነው። ስለዚህ አሁን ወደ ጥያቄ ደግሞ ስመጣ ደግሞ እሺ በውሃ የሚጾም ጾም፣ ብዙዎቻችሁ የውሃ ጾም ብለን ባለፈው አወጣሁት ላይ ውሃ ይጠጣል አይጠጣም የሚጠይቃችኋል። በውሃ የሚጾም ማለት ምግብ ሳይበላ ውሃ ብቻ እየተጠጣ የሚጾመውን አጾጾም ማለት ነው። እንግዲህ water fasting ይባላል በእንግሊዝኛ። በአማርኛው ደግሞ የውሃ ጾም ሳይሆን በውሃ የሚጾም ጾም ነው ማለት ነው። ስለዚህ ይህን ነገር እንድትለዩልኝ እፈልጋለሁ። በተረፈ በኢንዱስትሪው ምን ያክል amount ነው። ስለዚህ ውሃ እንግዲህ ስለዚህ ቀኑን ሙሉ እንደዚህ ምስሉ ላይ እንደምታዩት በጀሪካን ይዘው የሚዞሩም አሉ። በጣም የሚገርመው ነገር በትልቁ ጀሪካን እሱን እየጨለጡ ይውላሉ እና እንደዛ ማድረግ አስፈላጊ አይደለም። ምናልባት ሰምታችኋል። ማንኛውም ሰው በቀን ውስጥ ከ6 እስከ 8 ብርጭቆ ውሃ መጠጣት አለበት የሚል popular ወይ ደግሞ አብዛኛው ሰው የሚቀበለው ነው። አሁን ግን ቅርብ ጥናቱ የሚያሳየው እንደው specific የሆነ number ማድረግ አስፈላጊም አይደለም። ራሱ አእምሯችን thirst center ወይ ደግሞ የጥማት ቦታ አለ አእምሯችን ውስጥ፣ ምን እንደሆነ ዝርዝር መግባት ባልፈልግም፣ ግን ያ ነው የሚወስነው ምን ያክል ለሰውነታችን ውሃ እንደሚያስፈልገን። ስለዚህ ጥማታችን ነው የሚወስነው። ስለዚህ ጥማታችን በጠማን ቁጥር ውሃ እንደሚያስፈልገን እናውቃለን። ሰውነታችንን ያንን ነው እንግዲህ ምላሽ የምንሰጠው። በተረፈ እኔ አሁን በውሃ ጾም ጊዜ ግዴታ እስከሚጠማን አንጠብቅም ለመጠጣት። ስለዚህ ቀኑን ሙሉ እንግዲህ sip sip እያደረግን ነው የምንውለው። እሱም በኋላ እመጣበታለሁ። በተረፈ ምናልባት ከጥማት ጋር እንኳን ባልተገናኘ መልኩ ጥማት ብቻ አይደለም ለሰውነታችን ውሃ እንደሚያስፈልገን የሚነግረን፣ አንዱ ትልቁ ወሳኝ ነገር የሽንታችን ቀለም ነው። ለምሳሌ በጣም light yellow ወይ ደግሞ ቢጫማ ማለት ነው። እንደዚህ ፈዘዝ ያለ ቢጫማ ከሆነ በጣም ብዙ ውሃ ጠጥተናል ማለት ነው። Over hydrated ሆናል። እሱ ለሰውነታችን ጥቅም የለውም። ራሱ over hydration በራሱ ለመተንፈስ ለልብም function ትልቅ እንቅፋት ስለሚሆን እንደው ዝም ብሎ ቀኑን ሙሉ ውሃ መጋት አይደለም የዚህ በውሃ ጾም ዓላማ ማለት ነው። ስለዚህ ሌላው ደግሞ ሽንታችን በጣም ጠቆር ያለ ቢጫ ከሆነም እንደዚሁ ደግሞ ውሃ አንሶ ነው ማለት ነው። ስለዚህ ቀኑን ሙሉ ወደ ሽንት ቤት ስንሄድ የሽንታችንን ቀለም ዝቅ ብለን ማየት ብንችል ያ ነገር ራሱ ትልቅ sign ይነግረናል ማለት ነው። እንግዲህ ቅድም ወዳልኳችሁ ነገር ደግሞ ስመጣ ደግሞ መጨረሻ ላይ ይሄንን tip ሰጣችሁ የምፈልገው ነገር ደግሞ ምንድን ነው? እንዴት ነው የምንጠጣው? ይሄ በጣም ወሳኝ ነው። ይሄ እንግዲህ ከአዲስ አሁን ከተገኘ ሳይንስ ጋር የተገናኘ ነገር ነውና ብዙ ጊዜ ይሄኛው የሚጠቅማችሁ ለምንድን ነው? በውሃ ጾም ጊዜ ጾሙ ረሃብ እንዳይቀሰቅስባችሁና ጾሙ እንዳይከብድባችሁ ቀለል አድርጋችሁ እነዚህን ነገሮች በማድረግ ብቻ በጣም አስገራሚ የሆነ ውጤት ማምጣት ስለተቻለ ነው ይሄንም ነግራችሁ። ስለዚህ አሁን በአጠቃላይ ለሁላችንም አምስት ብርጭቆ በ24 ሰዓት ከጠጣን በቂ ነው። አንድ ብርጭቆ ስድስተኛ መጨመር ካለብንም ሰውነታችን እናዳምጥ። በጣም ከጠማን ብቻ መጠጣት ነው የሚያስፈልገው። በቃ ይሄ ነው አንዱ። ሌላው ደግሞ እንግዲህ መጠጣት አለብን ብለን ውሃውን እስኪጠማን ጠብቀን እንዳለ አንዱን ጀረኪና ሙሉ ወይ ደግሞ አንዱን ሊትር በሙሉ ግልብጥ ወይ ደግሞ ሁለቱን ኩባያ ወይ ደግሞ ብርጭቆ እያከታተልን አንጠጣም። ለምንድን ነው ያን የማናደርገው? ገባችሁ? አሁን እዚህ ሆዳችን ላይ ያለ የነርቭ ነው እንግዲህ ምግብ እንደጠገበና እንዳልጠገበ አእምሯችን የሚልከው። ስለዚህ ያ የጨጓራችን ጡንቻ ሲወጠር የውሃውን ክብደትና የምግቡን ክብደት አይለይም። ስለዚህ ወዲያውኑ በአንድ ጭልጥ ስናደርገው ሆዳችን ላይ ነው የሚከማቸው። ያ ክብደቱ በጨጓራችን አሲድ እንዲያመርት ስለሚያደርገው በኋላ ውሃው ተመጦ ካለቀ በኋላ አሲዱ እዛው ይቀርና የበለጠ ረሃብ የመቀስቀስና ጾሙን በጣም የማክበድ ባህሪ ስላለው በተቻለ መጠን የምናደርገው ይሄ አሁን ምስሉ ላይ እንደምታዩት የስፖርት sippy cup ይባላል። ያው ለህፃናቶች እንደሚደረግ ማለት ነው። ይሄም ደግሞ አልፎ አልፎ ብቻ አይደለም፣ exercise እየሰራን sip sip እናደርጋለን ማለት ነው። ጎንጨት ጎንጨት ነው የምናደርገው። ስለዚህ ቀኑን ሙሉ እስኪጠማን አንጠብቅም። አጠገባችን ስራም ስንሄድ በዚህ ይሄንን ገዝተን አብረን ይዘን እንሄዳለን። ያንን ነገር ጎንጨት ጎንጨት እያደረግን ቀኑን ሙሉ ራሳችን hydrate እናደርጋለን ማለት ነው። በትንሽ በትንሹ ከሆነ ሰውነታችን ላይ ክብድ ስለማይል ቢያንስ እንደው የ5% እንኳን አይሞላም የአንድ ጉርሻን ክብደቱ ማለት ነው፣ እዚህ ስንጎነጨው ማለት ነው። ስለዚህ አሲድም አይፈጠርም። በቀላሉ ቀናችንን ያጾም ሳይከብደን ያሳልፋል። ብዙ ሰዎች እንዲህ አድርገው ፈተና ውስጥ ገብተዋል። ስለዚህ እንደዚህ አታርጉ። ይሄንን pure የሆነ physiological ነገር ነው እየነገርኳቸው። ሌላው ደግሞ እንግዲህ ሰው ሲጠማው ምን ዝንባሌ ያለው፣ ለምሳሌ በውጭ የምትኖሩ አብዛኞቻችሁ ወይም ደግሞ አዲስ አበባ ያላችሁ ቶሎ ብላችሁ ቅዝቅዝ ያለ ነገር በቃ ብድግ አድርጎ ከፍሪጅ መጠጣት ነገር ደግሞ እናዘወትራለን። ስለዚህ አሁን ትልቁ ነገር በዚህ በጾም ወራት ከፍሪጅ የወጣ ቀዝቃዛ የሆነ ውሃ አንጠጣም። ለምንድን ነው የማናደርገው? ምክንያቱም ከሰውነታችን body temperature፣ core body temperature፣ የሰውነታችን ሙቀት በጣም ያነሰ ውሃ ወዲያውኑ ጨጓራችን ሲነካ ምግብ የመጣ ይመስለውና ይነቃልና ወዲያውኑ አሲድ መመረት ይጀምራል። ይሄም አንድ trigger ነው። Temperature እና የውሃው ክብደት ነው እንግዲህ ይሄንን አሲድ እንዲረጭ የሚያደርገው። Especially ብዙ ጊዜ ጾም ስትጀምሩ ሆዳችሁ ላይ አሲድ እየተፈጠረ የሚያንገላታችሁ ሰዎች ይሄንን ቴክኒክ መጠቀም አለባችሁ። ስለዚህ በተቻለ መጠን room temperature የሚጠጣ፣ ስለዚህ ልክ ነው፣ አስቀምጡት፣ ለፍሪጅ ውስጥ አውጡትና አስቀምጡ፣ ውጭ አስቀምጡት። ስንት ደቂቃ ይፈጃል? Exactly ከ12 እስከ 13 ደቂቃ time አድርጋችሁ ብትመለከቱት ያን ጊዜ በትክክል ለሰውነታችሁ ተስማሚ የሆነ temperature ይኖራል ማለት ነው። የዛን ጊዜ መጠጣት እንችላለን። ሌላው ደግሞ አንዳንድ ጊዜ ጠዋት ላይ ሻይ የለመዳችሁ ካላችሁ፣ እንደኔ ደግሞ ቡና የምትወዱ ከሆነ ጠዋት ጠዋት እሱ መጠጣት ካለባችሁ ለብ አድርጋችሁ ጠጡት። እንደ ትኩስ የቡና ስባቱ ትኩሳቱ ነው እያልን በትኩሱ አንጠጣም። አንደኛ ትኩስ በመሆኑ ራሱ የቡና ውስጥ አሲድ አለ። እሱ ራሱ trigger ያደርጋል ብዙ አሲድ እንዲፈጠር። ሁለተኛ ነገር ደግሞ ራሱ የእንትኑ የሻዩ ሙቀትም ሆነ የቡና ሙቀት ደግሞ ውሃውን በዛ መልኩ ፈሳሽ በዛ መልኩ የምንወስድም ከሆነ በተቻለ መጠን ይሄንን ነገር ለብ አድርገን መጠጣት ወይ ደግሞ at room temperature መጠጣት መልመድ አለብን። እንግዲህ ይሄ ነው። ምናልባት ካፊኑ የሚያስፈልገን ሙቀቱ ግዴታ ላያስፈልገን ይችላል። ስለዚህ ይሄን ነገር አትርሱ። ወይ ደግሞ ቡናውን ካፈላችሁ በኋላ ፍሪጅ ውስጥ አስቀምጡትና አውጡትና ቀዝቀዝ ያለውን ቡና መጠጣትም ትችላላችሁ። Ice coffee እንደሚባለው እሱን ምናልባት ice coffee እስኪሆን ድረስ ባትጠብቁም ችግር የለውም። ግን room temperature ከሆነ እሱ መጠጣት እንችላለን ማለት ነው። ስለዚህ ይሄ በጣም በጣም ወሳኝ ነው። አሁን እዚህ ይሄን ቪዲዮ እየሰራሁኝ ያው ቡናዬን ይዤ መጥቼ ከዚሁ እንደዚህ ይጣሁ ነበር እስካሁን ድረስ። እንግዲህ ያው እስካሁን ያው ምግብ አበላሁኝም። እስካሁን እንግዲህ ስንት ሰዓት ነው? እዚህ almost 4 ሰዓት ሊሆን ነው ከሰዓት በኋላ በኢትዮጵያ ማለት ነው። እዚህ በኢትዮጵያ I think 10 ሰዓት ነው የሚባለው፣ እዚህ ደግሞ 4 ሰዓት ማለት ነው። ስለዚህ በዚህ መልኩ ነው እንግዲህ የምናደርገው ማለት ነው። እነዚህ በጣም ወሳኝ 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 information ኖች ናቸው። I hope ጾማችሁን ስትጀምሩ ይሄንን አይነት ነገር ማድረግ እንዳትረሱ። እንግዲህ በሚቀጥለው ደግሞ ቪዲዮ part 3 እስክንገናኝ ድረስ እንግዲህ ደህና ሁኑልኝ። መልካም ጊዜ ይሁንላችሁ። Thank you.